አካባቢ ክልል እንዳለ ሰምቻለሁ ኢትዮጵያ ውስጥ።
እኔ እንግዲህ እሱን አላውቅም። እኔ ፈረስ፣ አህያ፣ እባብ፣ አይጥ አላልኩም። በአጠቃላይ እግዚአብሔር የፈጠረው ፍጥረት ዛሬ በወንጌል በአዲስ ኪዳን ነው።
አህያም አትበላም፣ ፈረስም አትበላም፣ አሳማ ወይ እሪያም አትበላም፣ እባብም አትበላም፣ ዝንብም አትበላም። ክልክል ነው። የኛ ስርዓት መጽሐፍ ቅዱሳዊ ነው። ስለዚህ አንበላም። ኦርቶዶክሳዊ አይበላም። ሌላ ችግር የለበትም። ሌላ ሰው መብላት ይችላል።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እናም ከሰሞኑ አነጋጋሪ የሆኑ ቪዲዮዎችን አንድ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ። አንድ ሀሳብ ነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ ስል በአክብሮት ጠይቃለሁ። ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ እኔ ዲያቆን በረከት እባላለሁ። አሁን ቀጥታ ወደ አመጣሁላችሁ ቪዲዮዎች እንሄዳለን። ግን ይህንን ቪዲዮ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። ከመጀመሪያው ቪዲዮ ተመልሰናል። ውድ ቤተሰቦቼ እንግዲህ ቪዲዮን እንዳየነው ነው። በጣም ደስ የሚል ዝማሬ እንዲሁም ደግሞ ሕፃኑም ደግሞ ከዛ በላይ የሚያስደስት ነው። እንግዲህ ብዙ እንዲህ አይነት ሕፃናት እንግዲህ አሉ። በሌላ ቪዲዮም ይዤላችሁ እመጣለሁ ማለት ነው። እናም ቀጣዩ ወደ ቀጣዩ ሀሳብ እንሄዳለን፣ ወደ ዋናው ቪዲዮአችን ማለት ነው። ቪዲዮን አይተን እንመለስ።
በልማድ ደግሞ ሰኮናቸው ክፍት ያልሆነ የማያመሰኩ ምናምን የሚባሉትን አሁን ብዙዎቹ ኢትዮጵያውያን አንበላም። ብዙዎቹ ነው እንጂ ኢትዮጵያውያን በሙሉ አላልኩም። ምክንያቱም ብዙ ኢትዮጵያውያን በኦሪቱ የተከለከሉትን የሚመገቡ አሉ።
ኦርቶዶክሳውያን።
ኦርቶዶክሶች ሆነው እዚህ በደቡብ ይሁን በምን ይሁን ኦርቶዶክሶች ሆነው ያን በኦሪት ዘሌዋውያን 11 ላይ የተከለከለውን ባርከው ቀድሰው የሚመገቡ አሉ፣ ተፈቅዶላቸዋል ለነሱ። ቢሆንም ደግሞ ከኦሪቱ ልማድ የተነሳ የማይበሉ አሉ። ይሄ የሀገር ልማድ ነው። ግድ ብሉ አይባልም፣ ግድ አትብሉም አይባልም። መብል ለሆድ ነው፣ ሆድም ለመብል ነው።
ኢትዮጵያ ውስጥ አህያ የሚበላበት አካባቢ እንዳለም ሰምቻለሁ። እሱን ማለት ነው። አህያ የሚበላበት አካባቢ ክልል እንዳለ ሰምቻለሁ ኢትዮጵያ ውስጥ።
እኔ እንግዲህ እሱን አላውቅም፣ ግን ሊሆን ይችላል። ከእሱ አልፎ እባብ የሚመገቡ አሉ፣ ዘንዶ የሚመገቡ አሉ፣ አዞ የሚመገቡ አሉ። ኢትዮጵያ ውስጥ አሉ። እዚህ እንደ ብዙዎች ባንጠራቸው ይሻላል። አዎ። ስለዚህ ከኦሪቱ የተነሳ በጣም የማይወዷቸው አሉ፣ መብታቸው። ለምሳሌ ማር ማይልስ አለ። እንትን ብፁዕ አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ታሪክ ላይ ገልጠውታል። ይሄ ማር ማይልስ አለ፣ ወተት ማይጠጣ አለ። በተፈጥሮ ስለጠላቸው ነው እንጂ የሚያረክስ ሆነው አይደለም። ስለዚህ በምንም አይነት ዛሬ በምድር ላይ የሚያረክስ እንስሳ የሚያረክሱ አዕዋፍ የሉ። ምክንያቱም የመድኃኔ ዓለም የኢየሱስ ክርስቶስ ስም የማይቀድሰው የረከሰ የማይባርከው የተረገመ ነገር ሊኖር አይችልም። የእሱ ደም የእሱ ስም የማይቀድሰው የረከሰ ነገር ሊኖር አይችልም። ከዚህም ሁሉ ጋር ደግሞ ፍጥረት ወደ ቀደመ ተፈጥሮው ተመልሷል። ስለዚህ አሁን ዋናው ነገር ወደ ሲኖዶሳችን ስንመጣ
እችን sensitive ነገር ስለሆነች ያጥሩልኝ እችኛዋን።
የትኛው?
አሁን ለምሳሌ የማይቀድሰው የአህያም ስጋ መጣ፣ የፈረስ የበሬም መጣ፣ የሐረር ሰንጋ፣ እኔ አሁን በስማም ብዬ መብላቱ የአህያውም የፈረሱም በስሙ እኩል ባርኬ መብላቴ እኩል ያደርገዋል? ክልክል አይደለም የአህያው፣ ክልክል አይደለም የፈረሱ?
እኔ ፈረስ፣ አህያ፣ እባብ፣ አይጥ አላልኩም። በአጠቃላይ እግዚአብሔር የፈጠረው ፍጥረት ዛሬ በወንጌል በአዲስ ኪዳን ነው የምልህ፣ በተፈጥሮው የሚያረክስ ነገር የለም እኮ ነው የምልህ። ምክንያቱም ያን የፈጠረው እግዚአብሔር ስለሆነ እኮ ነው። እግዚአብሔር እርኩስ ነገር ይፈጥራል? እስኪ ንገረኝ። እግዚአብሔር የተረገመ ነገር ይፈጥራል? ያ ነገር ይሄ የረከሰ ነው፣ ይሄ የተረገመ ነው የተባለበት ዘመን እኛ በተረገምንበት ጊዜ ነው። በእኛ ምክንያት ምድር በተረገመችበት ጊዜ ነው። አሁን በክርስቶስ ደም ዓለም ታድሳለች፣ ወደ ቀደመ ተፈጥሮዋ ተመልሳለች። ያን ጊዜ የተጠሉ ረከሱ፣ ተረገሙ የተባሉ ፍጥረታትም ወደ ቀደመ ተፈጥሯቸው ተመልሰዋል። እግዚአብሔር የፈጠረውን ሁሉ ተመለከተ፣ እነሆ ሁሉም እጅግ መልካም ነበረ። አዲስ ኪዳን የሚለው ይህን ነው በሙሉ። ለምሳሌ ጢሞቴዎስ 4ን ሌሎችንም ማየት ትችላለህ። አዲስ ኪዳን የሚለው በሙሉ ይሄን ነው። ፍትሐ ነገሥቱም የሚለው ይሄን ነው። ያልኩ የብፁዕ አቡነ ጎርጎርዮስ መጽሐፍ የቤተ ክርስቲያን ታሪክ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ በሚለው ላይ የምታየው ይሄን ነው። የቤተ ክርስቲያኑ አስተምሮ ይሄ ነው። ሆኖም ግን የማትወደውን ነገር፣ የማይወደድን ነገር ግድ ብላ አትባልም። መብት ነው። አለመብላት መብት ነው። እንኳን እንስሳትን አዕዋፍን አይደለም ወተት አልጠጣም ማር አልስም ማለት አለ። አሁን በእኛ ዶሮ ስጋ የማይበሉ አሉ፣ የፍየል ስጋ የማይበሉ አሉ። ስለዚህ ረከሱ ብለው አይደለም፣ ስለማይወዷቸው ነው። አሁን የማንበላውን ነገር ሁሉ ስለማንወደው ስለማንወዳቸው ነው እንጂ ከርኩሰት ጋር አይያያዝም።
በግ፣ ዶሮ እነዚህ በተለየ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ሃይማኖታዊ ትርጉም እንዳላቸው ተደርጎ ነው የሚበሉትም የሚባረኩት።
ነው፣ በኦሪቱ ነው። አሁን ግን እነዚያ ሰዎች ላለመብላታቸው ምክንያታቸው ኦሪት ናት ማለት እንጂ አሁን እነዚህ ፍጥረታት ረክሰዋል ማለት አይደለም። እነዚያን የበላም የረከሰ ነው ይረክሳል ማለት አይደለም። ያማ ከሆነ ክርስቲያኖች አይደለንም ማለት ነው። ገና ለምሳሌ አይሁድ ያረክሰናል ብለው ያምናሉ። ሌሎች ሁሉ ያረክሰናል ብለው ያምናሉ። ገሌ ገሌ ብዬ ባልዘረዝረው ለምን መለኮት የተዋሃደው ደም የተረገመውን ሰው እንደባረከ፣ በገዛ እጁ የሞተውን ሰው ወደ ዘላለም ሕይወት እንደመለሰ፣ በሰው ምክንያት የተረገመች ምድር ወደ ቀደመ ተፈጥሮዋ እንደተመለሰች፣ ፍጥረታት ሁሉ ወደ ቀደመ ተፈጥሯቸው እንደተመለሱ፣ እግዚአብሔር የፈጠረውን ሁሉ ተመለከተ፣ እነሆ ሁሉም እጅግ መልካም ነበረ የሚለውን ነገር ማገናዘብ አልቻሉም። ለምን? ይህን መለኮት የተዋሃደውን ደም እንግዲህ ዓለምን ቀድሷል። አሁን ይሄ ዘመን አዲስ ሆኗል፣ ታድሏል፣ የአዲስ ኪዳን ዘመን ነው ብለው ካላመኑ ይችላሉ። አሁን እንዳልከው ያረክሰናል ማለት ይችላሉ። ኃጢአት ነው ማለት ይችላሉ። በክርስትና ዓለም ወንጌልን በተቀበሉ ዘንድ ግን የለም የለም። እና ስለዚህ ሰው ግን ባህሉን ቢያከብር ጥሩ ነው። አሁን ለምሳሌ አሜሪካኖችን እንውሰድ። አህያ አይበሉም፣ ፈረስ አይበሉም፣ እኛ ማንበላቸውን አዕዋፍ አይበሉም። አንድ ተርኪ የምትባላለች ትልቅ ግዙፍ እንዳሞራ ያለች እንደዚህ እንደ ዳክዬ ያለች እሷ ካልሆነ በቀር አይጥ አይበሉም፣ እባብ አይበሉም እንደ ቻይና፣ አህያ አይበሉም እንደ ኮሪያ፣ ውሻ አይበሉም እንደ ኮሪያ፣ አህያ አይበሉም እንደ ኩባ። ግን ኦሪት ከልክላቸው ሳይሆን ልማዳቸው ባህላቸው ስላልሆነ ነው። አባቶቻቸው አይበሉም ነበር፣ እነሱም አይበሉም። ለምሳሌ ኮሪያ ብትሄድ እንግዳ መቀበያው ትልቅ የከበረ ምግብ ውሻ ነው። በአሜሪካን ሀገር አንድ ውሻ ታርዶ ከሚበላ እንደ 100 ሰው ቢሞት ይሻላቸዋል። ይህን ያህል ነው ለውሻ ያላቸው ፍቅር። እንደገና ደግሞ የእሱን ስጋ መብላት ማለት በጣም ከባድ ነው አሜሪካን ሀገር እና ያ የሀገር ልማድ ነው። እኛም አሁን ማንበላቸው እንስሳት አዕዋፍ በሙሉ የሀገር ልማድ ናቸው ብለን ነው መውሰድ ያለብን ነው
እንጂ ሃይማኖታዊ ክልከላ የለባቸው።
በሃይማኖት አይከለከልም።
ከቪዲዮ ተመልሰናል ውድ ቤተሰቦቼ። እንግዲህ ቪዲዮን እንደተመለከትነው ነው የማናውቀው ነገር ነው፣ እስከ ዛሬም ያልሰማነው ነገር ነው። እናም ከሰሞኑ እንግዲህ ብዙ እንዲህ የሚያደርግ ሰው የሚያደርጉ ሰዎች አሉና በዛ ላይም ቅሬታ እየተነሳ ነበር። አሁን ደግሞ እኚህ አባት ትክክለኛ አባት ይሁኑ አይሁኑ አይታወቅም። የሚገርመው ግን የሚዲያው አዘጋጅ ወይንም እግረኛው ሚዲያ የሚባለው ነው። በጣም ይገርማል። ማለት የሚዲያው ዓላማ ራሱ ምን እንደሆነ እኔ በግሌ ማለት ነው የግል አስተያየቴ ሊገባኝ አልቻለም በብዙ ምክንያት። ከዚህም ቀደምም በባለፈውም ጊዜ እንግዲህ መነኩሴ ልጁን እኔ ጋር ጥሎ ምናምን ሄዷል ብላ እየተናገረች ሴት ነበረች። አሁንም ደግሞ ከዚህ ወደዚህ ቀረብ ብሎ ደግሞ በሄቨን ምክንያት እንግዲህ የቀረቡት ቤተሰቦችም የተናገሩት ነገር እንዳለ ሆኖ አሁንም ደግሞ እንዲህ አይነት ቪዲዮዎችን ሰውን ለማስተማር ይሁን ለማሳሳት ይሁን ምንም የማይገባ ነገር ነው። እናም አባታችን ወይንም እኚህ ጳጳስ የተናገሩት ነገር ደግሞ እግዚአብሔር ከፈጠረው ፍጥረታት ውስጥ የረከሰ ያረከሰው የለም ብለዋል። እንደዛ ከሆነ እንግዲህ በመጽሐፍ ቅዱስ ላይ ያለ ቃል እንግዲህ እግዚአብሔር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አጋንንቱን ወይንም እርኩስ መንፈስን ከዛ ሰውዬ በሚያወጣበት ሰዓት ላይ የላካቸው ወደ እሪዮች መንጋ ነበር። እንደዚያ የሚያደረገው እነዛ እሪያዎች እንዲጠፉ ወይም ደግሞ ከዛ ቦታ ላይ እንዲሄዱ ነው። እነዛ ያልተቀደሱ ፍጥረታት ስለሆኑ ነው የሚያስብል ነገር ያስነሳል። እና እናም አሁን እኚህ አባት ከተናገሩት ጋር የሚቃረን ነገር ነው። ምክንያቱም ጌታችን አምላካችን ራሱ ፈጥሮ ራሱ ይሳሳታል ማለት ነው እንዳሉት ማለት ነው። መጀመሪያ ሁሉም ትክክለኛ የሆኑ ፍጥረቶች ናቸው። ነገር ግን በራሳቸው ምክንያት ወይም በራሳቸው መንገድ የተበላሹ አሉ። ለምሳሌ እንደ ሳጥናኤል አይነቱ እንግዲህ ብዙ ማንሳት ይቻላል። እናም እግዚአብሔር ራሱ የፈጠረውን ምክንያት አለው። ምክንያቱም ሰው የሚመገበው እንስሳት የሚመገቡት የተለያየ ጥቅምና ጉዳት አላቸው። እንስሳቶች ራሱ መርጠው ነው የሚመገቡት። አሁን ለምሳሌ አንበሳ ሳርን መመገብ አይችልም። ምክንያቱም የተፈጠረበት ነገር እንዲመገብ የተሰራለት ነገር አለ። አሁን ለምሳሌ አህያ ስጋ አይበሉም። ምክንያቱም ራሳቸው እንዲበሉ የተደረገላቸው የተፈቀደላቸው ነገር አለ። ሰውም ከዛ አንጻር ነው እንጂ አሁን በዚህ አንጻር ሰው ከእንስሳት እያነሰ ነው ማለት ነው። ምክንያቱም ሁሉም በሚደረገው ነገር ለራሱ የሆነ የራሱ ዓላማ አለው የተፈጠረበት እንዲያደርግ በምድር ላይ የመጣበት ማለት ነው። እናም ከዚህ ነገር ላይ ይህንን ነገር ታሳቢ አድርገን እንግዲህ በዚህ ነገር ማሰብ አለብን። እንደኔ እንደ ግል አስተያየቴ ግን የሚዲያው ነገር አሳሳቢ ጉዳይ ነው። ምክንያቱም ሚዲያ የሚደረገው ሰውን ለማስተማር ነው እንጂ እንዲህ አይነት መጥፎ መጥፎ ነገሮችን ከሰው ሕይወት ጋር የሚቃረኑ ነገሮችን እያመጡ የሰው አእምሮ ባይመርዙ የሚል አስተሳሰብ አለኝ። እናም ወደ ቀጣዩ ወደ መምህራችን ዘበነ ምላሽ እንሄዳለን ማለት ነው። አብራችሁን ቆዩ።
አህያም አትበላም፣ ፈረስም አትበላም፣ አሳማ ወይ እሪያም አትበላም፣ እባብም አትበላም፣ ዝንብም አትበላም። ክልክል ነው። እነዚህን የመሰሉ ሁሉ ክልክል ናቸው። አንዳንድ ሰዎች ግን በአሳማ የለመዱ ሰዎች የአህያው ላይ ገዳቸው ይችላል። ስለዚህ ኦርቶዶክሳውያን በጥንቃቄ የምናየው ነገር ነው። ስለ የትኞቹ ናቸው የማይበሉት እንዴት ልወቃቸው ሲባል ደግሞ እግዚአብሔር ሌላ ቁልጭ ያለ ሕግን ለኖህ እንደነገረው ለሙሴ ደግሞ ነገረው። ለሙሴና ለአሮን ዘሌዋውያን 11 ላይ የምታዩት ደግሞ ያንን ታሪክ ነው። መንፈስ ቅዱስ በእኔም በእናንተ ላይ ይደር፣ እመቤታችን አትለየን። የሙሴ የአሮን በረከት በእናንተ ላይ ይደር። እንዲህ ይላል ኃያሉ አምላክ እግዚአብሔር፣ ሁሉ የሚያመልከው ሁሉ የሚገዛለት በረከቱ ከኔና ከእናንተ ይሁን። እግዚአብሔርም ሙሴና አሮንን እንዲህ ብሎ ተናገራቸው። ማን ነው የሚናገረው? እግዚአብሔር። ምን አለ? ለሙሴና ለአሮን ተናገራቸው። ለኖህ ማን ነው የተናገረው? እግዚአብሔር። ምን አላቸው? ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው። የምትበሏቸው የተሰነጠቀ ሰኮና ያለውንና የሚያመሰኳውን እንስሳ ሁሉ ብሉ። ነገር ግን ከሚያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉም ተብለው የተዘረዘሩት እነ ግመል፣ እነ አህያ፣ እነ ፈረስ እነዚህ ናቸው። ስለዚህ ከነሱ አትበሉም። ለምሳሌ ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ ግመል ያመሰኳል፣ ሰኮናው ግን ስንጥቅ ነው፣ እንዳለ ድፍን ነው። እሱን አትበሉትም። ሰኮናው ደግሞ ተሰንጥቆ የማያመሰኳ ከሆነ እሱን ደግሞ አትበሉትም። በቃ ህጉ ይሄ ነው። በእናንተ ዘንድ ርኩስ ነው፣ ርኩስ ነው ይላል። ተመልከቱ። ርኩስ ነው ሲል ግመል ርኩስ ነው፣ ውሻ ርኩስ ነው፣ አሳማ ርኩስ ነው፣ አህያ ርኩስ ነው አይደለም። እሷ ርኩስ አይደለም። ለእናንተ ስትበሉት ግን ርኩስ ነው፣ ርኩስ ነው። አራቱን ባህሪያት ይደበላልቅባችኋል ነው።
በኋላ እነግራችኋለሁ መጨረሻ ላይ። ነገር ግን ይላል ሽኮኮ ያመሰኳል፣ ሰኮናው ግን ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ጥንቸል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ጥንቸልም አትበላ አትበላ። ስተዋት ደስ ልትል ትችላለች። ጥንቸል ብር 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 ስትል እንዳትበላ እንዳትበላ፣ የበግ ግልገል ብላ ተባልክ ከተገኘ። እሱም ደግሞ በኢትዮጵያ ምድር አሁን ከተገኘ እኮ ነው። አሁን እኮ ስለ ስጋ ስናወራ እኔ ድሮ የማውቀው ስጋ የሚበላው በፋሲካ፣ በልደት፣ ለዘመን መለወጫ ላይ እና በዓለ 50 ላይ አብዛኛው ጊዜ እንደዚህ ነው። አሁን በየቀኑ በየቀኑ ቁረጥ ነው፣ ቁርጥ ነው፣ ቁርጥ ነው፣ ቁርጥ ነው ነው። የቁርጥ ቀን ምጽአት እንደመጣበት እንኳን የሚያስተውል ትውልድ ያለ አይመስልም። በልክ እንኳን አያደርግም፣ በስርዓት እንኳን አያደርግም። ምንድነው እንደ የጅብ ከበሮ እንብላው እንብላው ብቻ ጩኸቱ አሉ። የጅብ ከበሮ አይሰራም መቼም በጅብ ቆዳ ከበሮ ግን ተሰራና እንበል ያው የሚባለው ተረቱ እንደሱ አለ። ከዛ ሲመታ እንብላው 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 ሌላ ነገር የለውም። የእግዚአብሔር ቃል ይና ጥንቸልም አትበላም። ስለዚህ ህጉ ስርዓቱ ይሄ ነው። የጋማ ከብቶች አይበሉም። የጋማ ከብት የሚባሉት እንግዲህ አህያ፣ በቅሎ፣ ፈረስ አይበሉም። አዞ አሁን አይበላም። እኛ ኦርቶዶክሳውያን ኢትዮጵያውያን የኤርትራ ልጆችም የተዋህዶ ልጆች ከሰማችሁኝ ሁላችሁም የኛ ስርዓት መጽሐፍ ቅዱሳዊ ነው። ስለዚህ አንበላም። ኦርቶዶክሳዊ አይበላም። ሌላ ችግር የለበትም። ሌላ ሰው መብላት ይችላል። በሌላ እምነት ውስጥ ያለ ማነከት ይችላል። ህግ የለውማ። በእነሱ ህግ አይከለክልም። በኦርቶዶክሱ ህግ ነው የሚከለክለው። አይሁድም ይሄንን ህግ ስለሚጠቀሙ ብሉይ ኪዳን አይበሉም፣ አህያ አይበሉም፣ አሳማ አይበሉም።
ውድ ቤተሰቦቼ ከመምህራችን ቪዲዮ ተመልሰናል። እንግዲህ የመምህራችን ሀሳብ ግልጽና አስተማሪ የሆነ ቪዲዮ ነው። እናም ደግሞ ከመጽሐፍ ቅዱስ እንግዲህ ግልጽ ግልጽ የሆነውን እስከነ ጥቅሱ እንግዲህ ነግረውናል። እናም በሱ ላይ ያለ ነገር ነው። ከራሳቸው አንቅተው የተናገሩት ነገር አይደለም። እኚህ የቀደም ያየናቸው ደግሞ ከራሳቸው የመሰላቸውን ነገር ነው እንግዲህ የተናገሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በተናገሩት ሳይሆን ከመጽሐፍ ቅዱስ ጋር አገናኝታ የምትኖር ትክክለኛ ኦርቶ ማለት ቀና የሆነች መንገድ፣ ቀጥ ያለች መንገድ እናም በመጽሐፍ ቅዱስ እግዚአብሔር ባስረዳት ባስተማራት መንገድ የምትሄድ ናትና በእውነት እቺን ለሰጠን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን። እናም ውድ ቤተሰቦቼ ከቪዲዮቹ ላይ እንዳየነው እንግዲህ መምህራችንም ግልጽ አድርገው አብራርተው ነግረውናል። በእውነት ከእንደዚህ አይነት ነገር እግዚአብሔር ይሰውረን ማለት ነው፣ ይጠብቀን። እናም ለመምህሮቻችን ለመምህራችን ለመምህር ዘበነ ለማ ቃሎት ያሰማልን። ውድ ቤተሰቦቼ ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ከቪዲዮቹም ትምህርትን እንዳገኛችሁበት ምንም ጥርጥር የለኝም። እናም ለዚህ ጠቃሚ መንፈሳዊ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይህን ቪዲዮ እስካሁን like ካላደረጋችሁ like እያደረጋችሁ እኔን እንድታበረታቱ እንዲሁም ደግሞ የቪዲዮ ለብዙ ሰው እንዲዳረስ አድርጉልኝ። ይህ ቪዲዮ ብዙ ተሰርቶ ሊሆን ይችላል፣ ግን ግዴታ ማቅረብ ስላለብኝ ወቅታዊ ጉዳይ ስለሆነ ነው ያቀረብኩላችሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልኝ። ሰላም ቆዩልኝ። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት